እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ሮሜ 4 ላይ እንደዚህ ይላል። ከቁጥር 13 ጀምሮ ላንብበው። የዓለምም ወራሽ እንዲሆን ለአብርሃም እና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑትስ ወራሾች ቢሆኑ ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና። ነገር ግን ሕግ በሌለበት ምን የለም? መተላለፍ የለም። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱን ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን የሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን ምንድን ነው? አባት ነው። ዘርህ እንዲህ ሊሆን እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋና የሳራ ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት። እግዚአብሔር የተመሰገነ ይሁን። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ነገር ግን አለ ሐዋርያው ጳውሎስ፣ ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ ነው። በጣም የሚደንቃችሁ ነገር ነው። እግዚአብሔር ክርስቶስ በሰራው ስራ ለእኛ ክርስቶስ የሰራውን ስራ ቆጥሮልን ነው የእሱ ጽድቅ ተካፋዮች የሆንነው። እግዚአብሔር የተባረከ ይሁን። ብዙ ጊዜ ስለ እግዚአብሔር ሰዎች ስንናገር ወይ negative ን በጣም ወደ ላይ አውጥተን እንናገራለን፣ የሰሩትን ስህተት፣ ወይም ደግሞ መልካምነታቸውን በጣም በቃ ሰው የማይደርስበት አድርገን እናወራለን። ሁለቱም ትክክል አይደለም እና ሁላችንም ይህንን ስህተት እንሰራለን፣ በተለይ ሰባኪዎችና አስተማሪዎች። ነገር ግን የአብርሃምን ሕይወት በምንመለከትበት ጊዜ አብርሃም አንዳንድ የሰራቸውን ስህተት ስንመለከት ፍጹም ሰው፣ በቃ እንደኛ ሰው፣ እንደኛ ደካማ ሰው መሆኑን እንድናውቅ ያደርገናል። እና አብርሃምን ስንመለከት ሚስቱን እህቴ ነች ብሎ ሁለት ጊዜ ዋሽቷል። ይሄ ብቻ አይደለም፣ አጋርን የተስፋውን ቃል መጠበቅ አቅቶት ወደ ማን ገባ ይላል? ወደ አጋር ገባ። ከአጋርም እስማኤልን ወለደ። በቃ እስማኤልን መልቀቅ ለአብርሃም ትንሽ ከበድ ብሎት ነበር። ያው መጀመሪያም ሳራን ነው የሰማሃት፣ አሁንም ሳራን ስማት አለው። እሷ የምትልህን አድርግ አለው። ስለዚህ እስማኤልን እና አጋርን ከቤቱ አባረረ። በአብርሃም ቤት ደስታ ሲሆን ሳራ ስትወልድ እነዚህ ውጡ አለ። የባሪያይቱንና የባሪያይቱን ልጅ አስወጣልኝ አለች። እንግዲህ እነዚህ በእምነት የጸደቁ እግዚአብሔር ያከበራቸው የእግዚአብሔር ሰዎች ናቸው። እና አጋር በበረሃ መንከራተት ጀመረች። በቤርሳቤ በረሃ አብርሃም የሰጣት አንድ አቁማዳ ውሃ ነው። ውሃው አለቀ። የልጁን ሞት አለኝ ብላ እሷም ማልቀስ ጀመረች። ልጁም መጮህ ጀመረ። በዛን ጊዜ እግዚአብሔር መልአክ ከሰማይ ተናገረ። ክብር ለእግዚአብሔር ይሁን። እግዚአብሔር የ class ልዩነትን አያይም። አብርሃም ትንሽ የሚያስኬድ ውሃ ነበር የሰጣት። እግዚአብሔር ግን የውሃን ጉድጓድ ዓይኗን ከፍቶላት የውሃን ጉድጓድ አሳያት ይላል። ክብር ለእግዚአብሔር ይሁን። ልጁም አደገ ይላል። ኃይለኛ አዳኝ ሆነ ይላል። ልጁንም ባረከው ይላል፣ አበዛውም ይላል። ማን? እግዚአብሔር እኮ በአብርሃም ቤት ብቻ ያለ ይመስለን ነበር፣ አይደለም። ለካ ከአጋርም ጋር አለ። ለካ ለተናቀችው፣ ለተተወችው፣ ለተገፋችው፣ ሳትፈቅድ ላረገዘችው፣ ሳትፈቅድ ለወለደችው ያችንም ሴት ይመለከት ነበር። ለካ አብርሃም ተቆጥሮለት ነው። እስቲ ተቆጥሮለት ነው በሉ።
ታላቅ የእምነት ሰው ነው። ቢሆንም ድካም ነበረበት። ብዙ ጊዜ ጠላት ዲያብሎስ የሚያሳየን ወደ ሰራነው ስህተት፣ በተለይም ስለ past ኣችን በጣም ይናገረናል። ስለዚህ ሐዋርያው ጳውሎስ ሲናገር አንድ ነገር አደርጋለሁ አለ። አንድ ነገር ምንድን ነው የማደርገው አለ? የኋላዬን every day አንድ ነገር ነው የሚያደርገው። መርሳትን እኛ ነን ማድረግ ያለብን። እርሱ ኃጢአታችንን ይቅር ብሎናል፣ በደላችንን ደምስሶታል። መርሳት ግን አለብን። አንዳንድ ጊዜ ድሮ ነገር፣ ድሮ ያደረግናቸው፣ ድሮ የተለማመድናቸው ነገሮች እንደ ፊልም በ imagination በሚመጣበት ጊዜ፣ ስሜታችንን በሚቀሰቀስበት ጊዜ መጣብኝ ደግሞ እንላለን። ጻድቅ በስሜቱ ይኖራል አላለም። ጻድቅ በእምነቱ ነው በሕይወት የሚኖረው። እግዚአብሔር የተመሰገነ ይሁን። በዛ ጊዜ ምላሽ ነው መስጠት ያለብን። አብርሃምን ዘፍጥረት 15 ላይ እንደዚህ ይላል። ከዚህም በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ። እኔ ለአንተ ጋሻ ነኝ። የእግዚአብሔር ጋሻ ከፊት በኩል የሚጠብቅ ብቻ አይደለም። የእግዚአብሔር ጋሻ በኋላም በፊትም ነው። የእግዚአብሔር ጋሻ ከሚታየው ብቻ የሚጠብቅ አይደለም። የእግዚአብሔር ጋሻ ከማይታየውም የሚጠብቅ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጋሻ ከምናውቀው ጠላታችን ብቻ አይደለም፣ ከማናውቀውም ጠላታችን፣ አጠገባችን ሆኖ በአጠገባችን ከቆመ ጠላታችን የሚጠብቅ ነው። አትፍራ፣ አትፍራ፣ እኔ ለአንተ ምን ነኝ? ዋጋህም እጅግ ታላቅ ነው ይለዋል። እግዚአብሔር የተመሰገነ ይሁን። የእኛስ ዋጋ ትልቅ አይደለም? በደሙ የገዛ። አብርሃም አሁንም ምን ይላል? አብርሃም አቤቱ እግዚአብሔር ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ይወርሰኛል፣ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን አለ ከጉልበትህ የሚወጣው ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ተመልከቱ፣ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። አብርሃም በሸመገለ ጊዜ አንዳች ሊያደርግ በማይችል፣ እኛ ሰው ሲሸመግል ጡረታ ነው አበቃ ነው የምንለው አይደል? መቼ ነው የሰው የሚሄደው? መቼ ነው የሰው የሚሞተው? አብርሃም ምን አለው? እኔ ወጣት አደርግሃለሁ። ከዛ በኋላ እኮ ሰውዬው በሳራም ላይ አልቆመም። ወደ ኬጡራ ሄዶ ስድስት ልጆችን ነው የወለደው። በአጠቃላይ ስምንት ልጆች ነበሩ። በ175 ዓመቱ ነው የሞተው። ስለዚህ ዘርህን አለ እንደ ሰማይ ከዋክብት፣ እስኪ ሰማይን ከዋክብት ቁጠር፣ ከዚህ ከድንኳን ውጣ። ብዙ ጊዜ ድንኳን አለን ሁላችንም፣ ከድንኳናችን ውጭ አናስብም። ነገር ግን እግዚአብሔር ውጣ፣ ካለህበት ውጣ፣ ከሁኔታ ውጣ። አብርሃም ታላቅ የእምነት ሰው ያደረገው ምንድን ነው መሰላችሁ? እርሱ በተፈጥሮ ሊያደርግ የማይችለውን፣ ሊፈጽም የማይችለውን እግዚአብሔር አደርጋለሁ ያለውን አምኖ ተሰማራ። እስኪ አልችልም የምትሏቸው ብዙ ነገሮች በፊታችሁ አሉ። ይሄስ አይሆንም፣ ይሄስ አይቻልም የምትሉት ነገር ግን ለእግዚአብሔር ይቻላል። ስለዚህ እግዚአብሔር expert የሆነው በማይቻለው ነገር ነው። እግዚአብሔር የተመሰገነ ይሁን። አብርሃምን እንደ ሰማይ ከዋክብት እንደዚሁ ዘርህ ይበዛል፣ እንደ ምድር አሸዋ እንደዚሁ ዘርህ ይበዛል ነው ያለው። ያ እምነቱ፣ በጌታ ላይ ያለው እምነቱ ጽድቅ ሆኖ ተቆጠረለት። ይሄ ጽድቅ የሚባለው ነገር ምንድን ነው? ጽድቅ ማለት ያለ ነቀፋ፣ ያለ ዝቅተኝነት ስሜት፣ ያለ በደለኝነት ስሜት በእግዚአብሔር ፊት የመቆምን ብቃት ማግኘት ነው። እግዚአብሔር የተመሰገነ ይሁን። እኔ ጸድቄያለሁኝ ብላችሁ ታውቃላችሁ? እስቲ እኔ ኃጢአተኛ ነኝ ሁል ጊዜ ነው የምንለው፣ ግን ተቆጥሮልን እኮ ነው፣ አስቆጥረን እኮ ነው። እኛ ሳንሆን እሱ አስቆጥሮልን ነው። ስለዚህ የክርስቶስ ጽድቅ ነው ለእኛ ጽድቅ ተብሎ የተቆጠረልን። ጸሎት ስትጀምሩ ሁልጊዜ ወደ ክርስቶስ ተመልከቱ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ኢሳይያስ 53 ላይ እንደዚህ ይላል፣ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ምን ሆነ?
ስለ በደላችንም የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ምን ሆንን? Wow! ስለዚህ ኢየሱስ ስለ መተላለፋችን ቆስሏል፣ ስለ በደላችንም ደቋል። እግዚአብሔር የእኛን በደል የእኛን ኃጢአት ያስቀመጠው በማን ላይ ነው? ተመልከቱ። ስለዚህ ሁልጊዜ ወደ ክርስቶስ ስንመለከት በመስቀሉ ላይ ስለሞተ እንድናዝንለት አይደለም። እግዚአብሔር ለእኛ ስላዘነ ነው የእኛን በደል፣ የእኛን ኃጢአት፣ የእኛን እርግማን በክርስቶስ ላይ ያኖረው። በደላችን በክርስቶስ ላይ ከሆነ ቁጥር 6 ላይ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንንም በደል በማን ላይ አኖረ ይላል? በእርሱ ላይ አኖረ። ተመልከቱ። ይህንን እንግዲህ ማመን ይጠይቃል። በደሌ በማን ላይ ነው? ኃጢአቴ በማን ላይ ነው? እርግማኔ በማን ላይ ነው? በመስቀል የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ በደላችንን ተሸከመ። እግዚአብሔር የተመሰገነ ይሁን። በደላችንን ብቻ ሳይሆን በሽታችንን ተሸከመ። እግዚአብሔር የተባረከ ይሁን። ማንኛውንም ነገር የኛ የሆነውን ነገር ተሸክሟል። ይሄ በእጆቻቸው ላይ በሰውነታቸው ላይ የተለያየ ታቱ የሚያደርጉ ሰዎች ወደ ክርስቶስ ሲመጡ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል ያንን ሁሉ ወስዶላቸዋል። ካላችሁ በሽታ ጋር identify አታድርጉ። ክርስቶስ ከሰራው ስራ ጋር ራሳችሁን አንድ አድርጉ። እግዚአብሔር የተባረከ ይሁን። አንዳንድ በሽታ ይገባኛል ብለን የምንቀበላቸው በሽታዎች ይኖራሉ። የሚገባችሁ በሽታ የለም። የሚገባንን በሽታ አልሰጠንም። እንደ በደላችን ቢያደርግብን ኖሮ ሲኦል ነው መግባት ያለብን እናንተ። የጸጋው ብዛት ግን ሮሜ 5 ላይ እንመልከት። እንግዲህ በእምነት ምን ከሆነ የጸደቅነው በምንድን ነው? የጸደቅነው ተቆጥሮልን ነው፣ በእምነት ነው። ስለዚህ ከእግዚአብሔር ጋር ምን አለን ነው የሚለው? ሰላም አለን። እንደገና ደግሞ ወደ እግዚአብሔር ፊት፣ ወደ እግዚአብሔር ፊት፣ ወደ ቅድስተ ቅዱሳኑ፣ ወደ ልዑል እግዚአብሔር ፊት የምንቆምበት በር ተከፍቶልናል። Access በር። አይገርማችሁም? ብዙ ጊዜ ሰው ነው እንዲጸልይልን የምንፈልገው፣ እኛን ግን ካህናት አድርጎናል። አሜን አሜን። ወደ presence ኡ ወደ መገኘቱ የመግባትን ብቃት ሰጥቶናል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በተሰጠን ይላል ቁጥር 5 ላይ በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ፣ የእግዚአብሔር መንፈስ በውስጣችን ስለፈሰሰ የክርስቶስ ፍቅር በውስጣችን ፈሷል። ይሄ ነው እንግዲህ ጌታ በትእዛዜ አስሄዳችኋለሁ ያለው ፍቅሩን አፍስሶ ነው። እግዚአብሔርን እንድንወድ ሰዎችን እንድንወድ ነው ጌታ የሰጠን። እግዚአብሔር የተመሰገነ ይሁን። ስለዚህ ገና ደካሞች ሳለን ማለት ራሳችንን መታደግ በማንችልበት፣ ራሳችንን ማዳን በማንችልበት ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ምን ሆነ? ሞቷል። ስለዚህ በጽድቄ አይደለም፣ እግዚአብሔርን በመፈለጌ አይደለም ያገኘሁት፣ ኃጢአተኛ በመሆኔ በእርሱ በማመኔ ነው። አሜን። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እንግዲህ ይላል፣ ይልቁንም እንግዲህ ቁጥር 9 ላይ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። የጸደቅነው በደሙ ነው። ጌታ የተባረከ ይሁን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ይህ ብቻ አይደለም፣ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። ቁጥር 12 ላይ ተመልከቱ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ይህ fair አይደለም አይደል? የአዳም በሰራው ለምን በአንድ ሰው ነው የገባው? ለምን? እኛ በአዳም ውስጥ ስለነበር ሁላችንም በአዳም፣ አዳም ሲበድል እኛ በድለናል ማለት ነው። ተመልከቱ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። By the way አብርሃም አመነ ጽድቅም ሆኖ ተቆጠረለት የምንለው ሕግ ከመምጣቱ በፊት ነው አብርሃም የጸደቀው። ሕግ የመጣው አብርሃም ከጸደቀ ከ430 ዓመት በኋላ ነው። ተመልከቱ ቁጥር 14። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ምን ነገሰ? ሞት ነገሰ። አዳምም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ይላል፣ አሁን ስለ ክርስቶስ ነው የሚያወራው። ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን ይላል የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰው ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። አሜን አሜን። ተመልከቱ፣ በአዳም ምክንያት ሰው ሁሉ ምን ሆነ? ኃጢአተኛ ሆነ። አሁን ግን በአንዱ በክርስቶስ ምክንያት ክርስቶስ ጽድቅን ሁሉ ስላደረገ፣ ለኃጢአታችን ሙሉ ዋጋ ስለከፈለ፣ በእርሱ በኩል በተደረገው ስጦታ፣ በሱ በሰራው ስራ እግዚአብሔር የተመሰገነ ይሁን። ስጦታው የእግዚአብሔር ስጦታ ብዙዎችን ለማጽደቅ መጣ ይላል። እግዚአብሔር የተመሰገነ ይሁን። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ተመልከቱ፣ በአንዱ በደል ሞት መጣ። ነገር ግን የጸጋ ብዛትና የጽድቅን ስጦታ ብዛት በማን በኩል? በኢየሱስ ክርስቶስ በኩል የሚቀበሉ በሕይወት ይነግሳሉ። በኃጢአት ላይ ይነግሳሉ። በዲያብሎስ ላይ ይነግሳሉ። በሞት ላይ ይነግሳሉ። በችግር ላይ ይነግሳሉ። በሚያስፈራው ነገር ላይ ይነግሳሉ። ለምን? የተቀበሉት የጸጋ ስጦታ። በቃ መናገር ቃላት ያጣ ይመስላል ሐዋርያው ጳውሎስ። የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ። ተመልከቱ፣ ይህ ሁሉ የኛ የምናደርገው በእምነት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት፣ በክርስቶስ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ መታዘዝ ብዙዎች ምን ይሆናሉ? ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር መጣ። ሕግ የመጣው እንድንፈጽመው አይደለም። ለምንድን ነው ነው የሚለን? በደል እንዲበዛ። ሕግ መልካም ነው ይላል። ሕግ በጎ ነው ይላል። ሕግ ቅዱስ ነው። ሕግ የእግዚአብሔር ባህሪ ነው። ነገር ግን ሕግ የመጣው አልችልም እንድንል፣ I give up, I give up፣ አልችልም፣ በቃ አልችልም። ሰው ዋና ሲዋኝ መስጠም ሲጀምር አትጠጉትም፣ ይዟችሁ ነው የሚገባው። እስኪደክም መጠበቅ አለባችሁ። በቃ አልችልም እስኪል መጠበቅ አለባችሁ። ከዛ በኋላ ነው ልትረዱት የምትችሉት። ስለዚህ ሕጉ የመጣው በቃ እኛ አንችልም፣ በቃ ሕጉን መፈጸም አልችልም፣ በጽድቅ መኖር አልችልም፣ በቅድስና መኖር አልችልም ስንል ያ የጸጋው ብዛት ያገኘናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር የጸጋ ስጦታ ብዛት ያገኘንና ከሕግ በላይ የምንመላለስበትን ጉልበት ይሰጠናል። እግዚአብሔር የተመሰገነ ይሁን። አሜን አሜን። ስለዚህ በሕይወት እንድንነግስ የሚያደርገን ኢየሱስ ነው። የእርሱ ጸጋ ነው። የእርሱ ብቃት ነው። ስለዚህ ሐዋርያው ጳውሎስ ሲናገር ማንም ይላል በክርስቶስ ቢሆን፣ እንግዲህ በክርስቶስ ኢየሱስ ላሉት ኃይልን በሚሰጠኝ በክርስቶስ በወደደን በእርሱ በእኔ ውስጥ ያለው በዓለም ካለው ዋ እውነተኛ የወይን ግንድ እኔ ነኝ፣ እናንተም በዋጋ እንደተገዛችሁ የእግዚአብሔር መንፈስ በእናንተ እንደሚኖር አታውቁምን? እግዚአብሔር የተባረከ ይሁን። ሃሌሉያ። ተመልከቱ፣ እኛ በሕይወት የምንነግሰው፣ በሁኔታ የምንነግሰው በክርስቶስ ነው። እስኪ በክርስቶስ ነው በሉ። በእርሱ የሚኖር ኃጢአትን አያደርግም ይላል። አይገርማችሁ? ኃጢአትን habitually፣ ኃጢአትን አዘውትሮ፣ ኃጢአትን ሁልጊዜ deliberately ፈቅዶ አያደርግም። በማን ስለሚኖር? በክርስቶስ ስለሚኖር፣ የክርስቶስ ሕይወት በሕይወታችን ስለሚፈስ ሳናውቀው በጽድቅ መኖር እንጀምራለን። ሳናውቀው በቅድስና መኖር እንጀምራለን። አሜን አሜን። ተመልከቱ፣ ይህ የሕግ ጉዳይ አይደለም፣ የጸጋ ብዛት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ኃጢአታችንን ደግሜ አላስበውም ብሏል ጌታ። በደላችሁን I will remember no more። አሜን አሜን። ሮሜ 6 ላይ እንግዲህ ይላል ጸጋ እንዲበዛ በኃጢአት እንኑርን? No way። ለምን? እኛ ከክርስቶስ ጋር እንደሞትን ከክርስቶስ ጋር እንደተነሳን አታውቁምን? ስለዚህ ይላል ለኃጢአት እንደሞታችሁ ራሳችሁን ምን አድርጉ? ቁጠሩ። ራሳችሁን ቁጠሩ። አሁንም ያችሁ መቁጠር መጣች አይደል? ለኃጢአት እንደሞታችሁ ራሳችሁን ቁጠሩ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እግዚአብሔር ወደ እውቀት ነው የሚመልሰን። አታውቁም ወይ? ከክርስቶስ ጋር እኮ ሞታችኋል። ከክርስቶስ ጋር የሞተ ኃጢአትን አያደርግም። እግዚአብሔር የተባረከ ይሁን። የድል ሕይወት በክርስቶስ ነው። የአሸናፊነት ሕይወት በክርስቶስ ነው። ጽድቅን የተቀበልኩት ክርስቶስ ጽድቅን ሁሉ ስለ እኔ ስለፈጸመ ነው። ትዝ ይላችኋል፣ ጲላጦስ ሲገለው ምንድን ነው ያለው? እኔ አንዲት በደል እንኳን አላገኘሁበትም ነው። ክርስቶስ ሕግን ሁሉ ስለኛ ፈጽሟል። በመስቀል ላይ ደግሞ ለኃጢአታችን ሙሉ ዋጋ ከፍሏል። ጌታ የተባረከ ይሁን። ስለዚህ የእሱ ጽድቅ ነው ለእኛ ጽድቅ ተብሎ የተቆጠረልን። አንዳንድ የእግዚአብሔር በረከቶችን እንዳንቀበል፣ መንፈስ ቅዱስን እንዳንቀበል የሚያደርገን እኔ መቼ በቃው፣ እኔ መቼ በቃው፣ ፈውስን እንዳንቀበል እኔ መቼ በቃው። ብቃት የሆነልን ክርስቶስ ነው። እግዚአብሔር የተባረከ ይሁን። አያችሁ፣ መጽደቃችንን ካወቅን በ confidence እኔ ኃጢአተኛ ነኝ ብለን መደፋት ሳይሆን ንጹሕ የሆነ ሰው ነው በንጽህና የሚኖረው። ኃጢአተኛ ነኝ ካልኩኝ እንደሌላው ራሴን እኩል ማድረጌ ነው። እነሱ እንደሚኖሩት ነው የምኖረው። ነገር ግን ጸድቄያለሁ። ክርስቶስ ጽድቄ ነው። አጽድቆኝ፣ አንጽቶኝ፣ ቀድሶኛል። እግዚአብሔር የተባረከ ይሁን። አሜን አሜን። ኃጢአት ስናደርግ ንስሐ ገብተህ አስተካክል። በቃ እዛ ውስጥ ግን dwell አታደርግ ነው። እዛ ውስጥ አትተኛ። ልክ አህያ አመድ ላይ ነው በቃ ታጥባም ቢሆን አመድ ትወዳለች። እዛው በቃ ይስማማታል። እዛው አትቀመጥ፣ ተነስ ነው የሚለን። እግዚአብሔር የተባረከ ይሁን። አሜን። ንስሐ ገብተህ አስተካክለህ ክርስቶስ ጽድቄ ነው፣ በቅድስና እንድንኖር ጠርቶኛል። ስሙ ይባረክ፣ እግዚአብሔር ይባረክ። አሜን አሜን። ስለዚህ ተመልከቱ፣ እኛ ከእግዚአብሔር ጋር ሰላም ያለን፣ ወደ ጌታ presence የመግባት ስልጣን ያለን፣ የክርስቶስ ጽድቅ የተቆጠረልን፣ ክርስቶስ ጽድቃችን የሆነ፣ ከሕሊና ክስ ነፃ የወጣን፣ በደሙ የታጠብን የእግዚአብሔር ልጆች ነን። ስሙ ይባረክ። አብርሃም አመነ ጽድቅም ሆኖ ተቆጠረ። ግን ከዛ በኋላ ደግሞ ዳዊትን እናያለን። ዳዊት ደግሞ የመጣው ሕግ ከመጣ በኋላ ነው። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ደግሞ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል። እንደዚህ እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ሃሌሉያ። ዳዊት ሕግ ከመጣ በኋላ ነው የመጣው። ሕግ ከመጣ በኋላ ነው የበደለው። ግን ዳዊት አንድ ነገር ገብቶታል። አመፃቸው የተሰረየላቸው፣ ኃጢአታቸው፣ ኃጢአት ሰርተዋል፣ ግን ተከድኖላቸዋል። ኃጢአቴ ተከድኗል በሉ እስኪ። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። አሜን አሜን። የተባረከ ነው፣ የሚያስቀና ነው። ስለዚህ በክርስቶስ እግዚአብሔር ኃጢአታችንን ደምስሰዋል። አንዳንድ ጊዜ አንዳንድ ሰው ኃጢአትን በሰራበት ጊዜ pointing finger አለ አይደል? እንደዚህ ነው የምናደርገውና እንደዚህ ስናደርግ አንዱ ወደ እግዚአብሔር ሶስቱ ወደ እኛ ነው የሚያሳየው አይደል? ስለዚህ ማንኛችን ነው ኃጢአት ማለት እኮ selfishness ነው። በቃ ሌላ ነገር ራስን መውደድ ነው። ኃጢአት ማለት ሁሉ ነገር ከዛ ነው የሚመነጨው። ሰው ራሱን ከወደደ የማያደርገው ነገር ሰው ይገላል ራሱን ለማዳን ከፍርሃት የተነሳ ገና ለገና ይመጣብኛል ብሎ ሰው ይገላል። ገና ለገና ይገለኛል ብሎ ይገላል። የሰውን ይቀማል። የኃጢአት ምንጭ እኮ ራስን መውደድ ነው። ነገር ግን እግዚአብሔር የተባረከ ይሁን። ተመልከቱ፣ እግዚአብሔር ወደ እርሱ ሲጠራን አመፃችንን ደመሰሰው። ስለ ኢየሱስ ክርስቶስ ሲመጣ ዮሐንስ የተናገረው የዓለምን ኃጢአት የሚቆጥር ነው ያለው፣ የሚያስወግድ የእግዚአብሔር በግ አለ። ሊያስወግድልን ነው የመጣው። እግዚአብሔር የተባረከ ይሁን። የክርስቶስ ደም ፍጹም መስዋዕት ሆኖ እግዚአብሔር የተቀበለው ነው። እንዴት እግዚአብሔር እንደተቀበለው በምን እናውቃለን? ክርስቶስ ሲሞት ፀሐይ ብርሃኗን ከለከለች፣ ምድር ተናወጠች፣ የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ፣ ቅዱሳን ሰዎች ከመቃብር ተነሱ፣ በኢየሩሳሌምም ታዩ ይላል። ይሄ ብቻ አይደለም፣ ከሁሉ የዚህ ሁሉ ማረጋገጫው ኢየሱስ ከሞት ተነሳ፣ ወደ ሰማይም አረገ። ይሄ ብቻ አይደለም። ጌታ ከመሄዱ በፊት ምን አለ? መንፈስ ቅዱስን እልክላችኋለሁ፣ ከአብ ዘንድ የተሰጠውን ተስፋ እልክላችኋለሁ። መንፈስ ቅዱስ ወረደ። ደህንነታችን በክርስቶስ ተፈጽሟል። ሁልጊዜ ወደ በደላችሁ የሚያሳያችሁ ዲያብሎስ ነው። የእግዚአብሔር ቃል ሲናገር ራእይ 12 ላይ የወንድሞቻችን ከሳሽ ይላል። በቀንም በሌሊትም የሚከሳቸው የወንድሞች ከሳሽ። ወገኖቼ እኛ ልንማልድ ነው። ሰው ኃጢአትን በሚሰራበት ጊዜ ልንማልድ ተጠርተናል። እርዳው ልንል። በጥንታዋ ቤተክርስቲያን ሰዎች ኃጢአትን በሚሰሩበት ጊዜ ከጸጋው ወደቁ ነው የሚባለው። ከጸጋው ወደቁ። እኛ የቆምነው ጸጋው አቁሞን። አሜን በሉ እስኪ። እነሱ ኃጢአትን የሚሰሩ ከጸጋው ስለሚወድቁ ነው። በድል የሚያኖረን ጸጋ የሚያስመካ ነገር ኖሮን አይደለም። እግዚአብሔር የተመሰገነ፣ እግዚአብሔር ይባረክ። ያ ደግሞ እንድንፈርድ አይደለም። በጸጋ የቆመ ሰው እንዴት ይፈርዳል? በራሱ አይደለማ። በራሱ የበቃ ማንም የለም። ስለዚህ ነው ሐዋርያው ኃይልን በሚሰጠኝ አለ። በማን? በክርስቶስ ሁሉን እችላለሁ አለ። ወገኖቼ ዛሬ አንድ ነገር ይዛችሁ ሂዱ። ተቆጥሮልን ነው። ተቆጥሮልን፣ ጽድቅ ተቆጥሮልን። አንደኛ ቆሮንቶስ 1:30 ላይ ክርስቶስ ኢየሱስ ጽድቃችን፣ ቅድስናችን፣ ቤዛችን አደረገው። ተቆጥሮልን ነው። ስለዚህ ራሴን የማየው በማን ውስጥ ነው? በክርስቶስ። አማኞችንስ የማየው በክርስቶስ ውስጥ ነው። አያችሁ፣ እይታችን ይፈወሳል ማለት ነው ሰዎችን ስናይ። ምክንያቱም ጠላት እኮ የሚያደርገው ምንድን ነው መሰላችሁ? አንዱ ጠላት የሚያደርገው ነገር እርስ በርስ እንድንካሰስ ነው የሚያደርገው። ክስን ነው። እከሌ እንደዚህ ነው፣ እከሊት እንደዚህ ነው፣ እከሌ እንደዚህ ነው የሚላችሁ ሰው ከዛ ሰው ራቁ። እሱም ለጥቂት ጊዜ ነው እንጂ አይቆም። እግዚአብሔር ከክስ ሁሉ እንድናመልጥ ጠርቶናል። እግዚአብሔር የተመሰገነ ይሁን። አሜን አሜን። እግዚአብሔር አምላክን መክሰስ ሳይሆን መማለድ፣ ቤተ ክርስቲያን ጎደለች በተባለችበት ቦታ መቆም፣ ብቃትን መስጠት። እግዚአብሔር የተመሰገነ ይሁን። ወንድሞችን ልናስተካክል ወይም ልናርም ስንሄድ በታላቅ ትህትናና በታላቅ ጸሎት መሄድ አለብን። ምክንያቱም እኛም የዛ ኃጢአት ተካፋዮች እንዳሉ።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።